እንደምን ዋላችሁ? እንደምን ቆያችሁ? የምንነጋገርበት ኃይለ ቃል ከዚህ የበለጠ ነገር ታያለህ። በዮሐንስ ወንጌል ምዕራፍ 1 ቁጥር 50 ላይ የቤተልሔሙ ሕፃን፣ የቆሮንቶስ ባሕታዊ፣ የግብፁ ስደተኛ ኢየሱስ ክርስቶስ ነው ይህን ቃል የተናገረው። ከዚህ የበለጠ ነገር ታያለህ። ሰማይ ሲከፈት የእግዚአብሔር መላእክት በሰው ልጅ ላይ ሲወጡና ሲወርዱ ትመለከታላችሁ እያለ ጌታ መድኃኔዓለም ኢየሱስ ክርስቶስ ነው ለናትናኤል የነገረው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ገሊላ ሲሄድ በገሊላ ፊልጶስን አገኘው። ገሊላ ቤተሳይዳ የጴጥሮስና የእንድርያስ የፊልጶስ መንደር አገር አካባቢ ነው። እዛ ሲዘዋወር ፊልጶስን አገኘውና ተከተለኝ አለው። ያን ጊዜ ፊልጶስ ከጌታ ጋር ተከትሎ ሲሄድ ናትናኤልን አየውና ፊልጶስ ናትናኤል ሆይ፣ ሙሴ ስለ እሱ የተናገረለት የቀደሙ ነቢያትም የተነበዩለት የናዝሬቱ ኢየሱስን አግኝተነዋል፣ ና ተከተለን አለው። ናትናኤል ደግሞ በእውነት በናዝሬት ደግ ሰው ይገኛልን? በናዝሬት ደግ ሰው ይወጣልን? አለው። ጌታችን መድኃኒታችን ኢየሱስ ክርስቶስም ይህን የፊልጶስንና የናትናኤልን የቃል ምልልስ ሰማና በእውነት ተንኮል የሌለበት ንጹሕ እስራኤላዊ አለና ስለ ናትናኤል ተናገረ። ስለ ናትናኤል ሲናገር ጌታችን ኢየሱስ ክርስቶስ እሱም ደነገጠና አንተ የእግዚአብሔር ልጅ በእውነት ኢየሱስ ክርስቶስ ነህ፣ የኔን ማንነት የምታውቅ፣ ሳንገናኝ ሳንጨዋወት ሳልቀርብህ እንዲሁ የምታውቀኝ ገና ፊልጶስ ሳይጠራ ከበለስ በታች ሳለ አውቅሃለሁ አይቼሃለሁ አለና ድሮ ይሠራው የነበረውን ነገር ሁሉ ነገረው። ድሮ ናትናኤል ሲሰራው የነበረውን ስራ ገልጾ ዘርዝሮ ሲነግረው በእውነት የኢየሱስ ክርስቶስ ነህ፣ ነቢያት ስላንተ የተናገሩልህ ኢየሱስ ክርስቶስ ነህ አለው። በዚህ ጊዜ ነው መድኃኔዓለም ኢየሱስ ክርስቶስ ከዚህ የበለጠ ነገር ታያለህ ገና፣ በዚህ አትደነቅ፣ ይሄ አይድነቅህ፣ ይሄ አይክበድህ። ከዚህ የበለጠ ነገር ታያለህ። ሰማይ ሲከፈት ወይም ሰማያት ሲከፈቱ የእግዚአብሔር መላእክት በሰው ልጅ ላይ ሲወጡና ሲወርዱ ትመለከታላችሁ በማለት ቁጥር 51 ላይ ወይም ቁጥር መጨረሻ ደመድመዋል። ርዕሳችን ከዚህ የበለጠ ነገር ታያለህ ነው። እኛው ስለሆነው ነገር ጊዜም ይሄ ለእግዚአብሔር በእውነት ለእግዚአብሔር የሚሳነው ነገር አለን? መደምደሚያው መዝጊያው ይሄ ነው። ዘፍጥረት ምዕራፍ 18 ቁጥር 14 ላይ፣ ሉቃስ ምዕራፍ 1 ቁጥር 36 ላይ በእውነት ለእግዚአብሔር የሚሳነው ነገር አለ? የሚሳነው ነገር አለ። ይህን ዓለም ካለመኖሪያ ወደ መኖሪያ መጣ፣ ከመኖርም ወደ አለመኖር የሚያሸጋግር እኛንም የሚንቀሳቀስ አካል፣ የሚናገር አንደበት፣ የሚያስብ አእምሮና የሚሰራ ጉልበት ፍርስርስ አድርጎ ወደ መቃብር እንዳልነበር የሚያደርገን እንደገና ያልነበረውን ከሰው ማኅፀን ፈጥሮ እንዲህ አድርጎ ደግሞ ተመልከቱ አፈጣጠራችን። ለእግዚአብሔር የሚሳነው ነገር የለም። አትደነቁ። ክፉና አመንዝራ ትውልድ ምልክትን ይሻል። በማቴዎስ ወንጌል ምዕራፍ 12 ቁጥር 35 ላይ ክፉና ቁጥር 38 ላይ ክፉና አመንዝራ ትውልድ ምልክትን ይሻል። አንድ ነገር ባየ ቁጥር አዲስ ሰዎች አትሁኑ። ለእግዚአብሔር የሚሳነው ነገር የለም። በጥቅሉ ነገሮችን ሁሉ የሚደፍንብን የሚዘጋብን የራሳችን የእምነታችን ድክመት ብቻ ነው። የሰናፍጭ ቅንጣት የምታህል እምነት ቢኖራችሁ ይህን ተራራ ተነስ ብትሉት ይሆንላችኋል። ሾላውንም ተነቅለህ ባሕር ግባ ብትሉት ይሆንላችኋል። በማቴዎስ ምዕራፍ 17 ቁጥር 21 ላይ እምነቱ ነው ችግር። እናንተ ጠንቋይ ስታዩ ጠንቋይ ነው። ቀን ቀን ወደ ባሕታዊ ወደ ካህናት ትሄዳላችሁ። ቄሴ ንስሐ ይስጡኝ፣ ቄሴ ይባርኩኝ ስትሉ ቤት ስታጣብቡ፣ ቤተ መቅደስ ስታጣብቡ ትገኛላችሁ። ማታ ማታ ወደ ጠንቋይ ትሄዳላችሁ። ችግሩ ይሄ ነው። እንዳትድኑ የሚያደርጋችሁ፣ እንዳትጠቀሙ የሚያደርጋችሁ አሁን የእምነት ጉዳይ ብቻ ነው። እግዚአብሔርን እምነት ማለት ተስፋ የምናደርገውን ነገር የሚያስረዳና የማናየውን ነገር የሚያስረግጥ ነው ይላል ዕብራዊ ምዕራፍ 11 ቁጥር 1 ላይ። ዓለሞች በእግዚአብሔር ቃል እንደተፈጠሩ ይህም የምናየው ነገር ከማናየው ከጌታ እንደተገኘ ተረድተናል በማለት ሐዋርያው ቅዱስ ጳውሎስ ተናግሮታል። ችግሩ አሁን ባስተምራችሁ የማይገባችሁ ማመኑ ይዛልታል ነው። በ40 ቀን በ80 ቀን መጠመቃችሁ እንጂ እግዚአብሔርን በፍጹም ልባችሁ የማመኑ ጉዳይ ስትፈልጉ የአባት አምላክ ትላላችሁ፣ ስትፈልጉ ደግሞ ለእናታችሁ ሌላ አምላክ ትፈጥራላችሁ፣ ለጣዖት ትንበረከካላችሁ፣ ወደ ጠንቋይ ትሄዳላችሁ። የመድኃኒታችሁ ብዛት እንዲህ ከሆነ የመዳኑ ጉዳይ ነው። ዲዲሞስ የተባለ ቶማስ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተነሳ በኋላ በተዘጋ ቤት አዝነው ተክዘው በአንድ ልብ ሲያለቅሱ ወደ ነበሩት ወደ ደቀ መዛሙርቱ ሄደ። ያን ጊዜ ቶማስ አልነበረም። ሰላም ለእናንተ ይሁን አላቸው። ሰላም ለእናንተ ይሁን ብሎ ከተናገራቸው በኋላ እንደተነሳ ተገለጸላቸው። ቶማስ ባለመኖሩ ጌታ እኮ ተነሳ አሉት። ሲመጣ እኔ ካላየሁ አላምንም አለ። እኔ እጣቴን በችንካሩ ችንካር በገባበት በመዳፉ ጣቴን ካልሰደድኩ፣ ጦር በወጋው እጄን ካልሰደድኩ አላምንም አለ ቶማስ። መጨረሻ ላይ በሳምንቱ በስምንተኛው ቀን መጣና ጌታችን መድኃኒታችን ኢየሱስ ክርስቶስ በመጀመሪያ እንደተገለጸላቸው ሰላም ለእናንተ ይሁን አላቸው። ያን ጊዜ ቶማስ ተነስ፣ እጣትህን አምጣና በእጄ ችንካሩ በገባበት አስገባው፣ እጅህንም አምጣና በደረቴ ክተተው። ያመንክ እንጂ ያላመንክ አትሁን፣ አትጠራጠር። ያን ጊዜ ቶማስ ተነሳና እጣቱን አስገባ፣ እጁንም ከተተ። በዛን ጊዜ ሳያዩ የሚያምኑ ብፁዓን ናቸው። አንተ ስላየህ አመንክ፣ ጌታዬ ይቅር በለኝ ማረኝ እያለ እየወደቀ ተነሳ ቶማስ። ነገር ግን ሳያዩ የሚያምኑ ብፁዓን ናቸው። አንተ በማየትህ ነው ያመንከው፣ ሳያዩ የሚያምኑ ብፁዓን ናቸው በማለት በዮሐንስ ወንጌል ምዕራፍ 20 ቁጥር 28፣ 27፣ 29 ላይ ተናግሮታል። እና አሁንም ከዚህ የበለጠ ነገር ታያላችሁ፣ አትደነቁ። በሉቃስ ወንጌል ምዕራፍ 11 ቁጥር ምዕራፍ 10 ቁጥር 17 ላይ ጌታችን ኢየሱስ ክርስቶስ ሰብአውን ሁለት ሁለት እያደረገ ሰደዳቸው። በአጋንንት በሰይጣን ላይ ኃይል ሰጣቸው። ዙራችሁ አስተምሩ፣ ድውያንን ፈውሱ፣ ዕውራንን አብሩ፣ አንካሶችን ከታሰሩበት የሰይጣን ማሰሪያ ፍቷቸው፣ አስተምሩ ዙራችሁ አለና ሰደዳቸው። ዙሮ ሲያስተምሩ ሰንብተው መጡና ጌታ ሆይ አጋንንት እኮ ታዘዙን፣ ሰይጣን መናፍስት ርኩሳን እኮ ከሰው ልጆች ወጡ፣ ድውያን ተፈወሱልን። ጌታ ምን ያለ? እውነት እውነት እላችኋለሁ አጋንንት ስለታዘዟችሁ፣ ድውያን ስለፈወሳችሁ፣ ማየት የተሳናቸውና መስማት የተሳናቸው መሄድ የተሳናቸው ስለተፈወሱ፣ በእጃችሁ ስለዳኑ አትደነቁ። ስማችሁ በሰማይ ሲጻፍ ብቻ ደስ ይበላችሁ ይላል። ከዚህ የበለጠ ነገር ታያላችሁ። እኔም ይሄ በዚህ የሚያስደንቃችሁ ነገር የአንዳንድ ታምር ስትሰሩ የምትሰበሰቡበት ነገር የሚጠቅም አይደለም። ለእግዚአብሔር የሚሳነው ነገር የለም። ያመነ ሁሉ ይሆንለታል፣ ለሚያምን ሁሉ ይቻላል። ማርቆስ ምዕራፍ 9 ቁጥር 22 ከ17 እስከ 29 ድረስ ወንጌላዊ ማርቆስ ወንጌለ መንግሥት እንደጻፈው አንድ ሰው ልጁ በከባድ በሽታ ታሞ ሲሰቃይ ዕድሜ ልኩን ከተወለደ አንስቶ ጨረቃ ሲወጣ እያስዳፈቀው መሬት ላይ እየጣለው እያንከባለለው አረፋ እያስዳፈቀ ይኖር ነበር። ወደ ደቀ መዛሙርት ወሰደና ልጄን አድኑልኝ አላቸው። ማዳን አልሆነላቸውም። ከዚህ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስን አገኘውና ጌታ ሆይ እባክህ የዳዊት ልጅ ልጄን አድንልኝ አለው። በእውነት ጠማማ ትውልድ፣ ክፉ ጠማማ ትውልድ እስከ መቼ ከእናንተ ጋር እኖራለሁ? በል አምጣው አለው።
መቼ ነው የያዘው በሽታው? ገና በልጅነቱ ነው። ያን ጊዜ አንተ ክፉ መንፈስ ከዚህ ውጣ ሲለው አንፈራገጠውና የሞተ እስኪመስል ተንከባሎ መንፈሱ ጥሎት ወጣ። ልጁ ወደ ነፍሱ ወደ በዚህ ጊዜ የጌታ ደቀ መዛሙርት ቀረብ አሉና እሱም ምንድን ነበር ጥያቄው? ቢቻልስ አድንልኝ ነበር ያለው ሰውዬው። የጥያቄ የልመና ችግር። እናንተ አንዳንድ ጊዜ ግራ እየተጋባችሁ የምትጸልዩ ሰዎች ጸሎት አላችሁ። ቢቻልስ አድንልኝ ይላል። ለሚያምን ሁሉ ይቻላል። ለሚያምን የሚያቅተው የሚገደው የሚጎልበት ነገር የለም በማለት ተናገረና ልጁን አዳነለት። መጨረሻ ላይ ግን ደቀ መዛሙርቱ እኛ ማዳን ያልቻልነው ለምንድን ነው? ስለ እምነታችሁ ማነስ ነው። እምነታችሁ ስላነሰ ብቻ እንጂ ይህንን በሽተኛ መፈወስ አያቅታችሁ። እምነት ካላችሁ ይህንን በሽተኛ መፈወስ፣ መንፈስ ርኩሱን ወደ ሲኦል ጠቅሎ መላክ ትችሉ ነበር። ስለ እምነታችሁ ማነስ ነው አለው። ነገር ግን እንዲህ አይነት በሽታ ከጾምና ከጸሎት በቀር አይወጣም በማለት በቁጥር 29 ደምድሞታል። እንግዲህ ጾም፣ ጸሎት አጋንንትን ያቃጥላል፣ ድውያንን ይፈውሳል። በመጾማችሁ፣ በመጸለያችሁ፣ በእምነታችሁ፣ በመጠንከራችሁ ትድናላችሁ። ከመዳንም አልፎ ታድናላችሁ። እኛም እንደናንተ ሰው ነን እኮ፣ ያውም ከእናንተ የምናንስ፣ በተለያየ ሁኔታ በእውቀትም በጉልበትም በሀብትም ከእናንተ ሁሉ የማንስ ሲሆን፣ ነገር ግን እግዚአብሔር ስራውን ሊሰራ የፈለገ ለምንድን ነው? የእምነት ጉዳይ ነው። የእምነት ከሕፃንነቴ ጀምሮ እምነቴ ሰውንም ካመንኩ ከድቼ አላውቅም፣ አልከዳም፣ ወደፊትም አይደረግም። በእግዚአብሔርም ያለኝ እምነት ቆራጥ እስከ ሞት ነው። እንዲህ በጠላት ተከቦ እንዲህ ወዲያና ወዲህ እየተገዳደሩ ወንጌል መስበክ የትም ታስቦ የማያውቅምና ተደርጎ የማያውቅምና በጠላት ተከቦ ሁልጊዜ ድንጋይ እየተወረወረብን፣ በጠላት ተከበን ሁልጊዜ ስለኛ ሞት እየተቀጠረ አለን፣ እንኖራለን። የሚደረግ ነገር ጣጣ አዲስ ነገር የለም። ከፀሐይ በታች አዲስ ነገር የለም። ሰርተናል። አዲስ ነገር አዲሱ ነገር ጥቅስ በረሃው መቅናቱ ነው። አዲሱ ነገር የሆነው ምንድን ነው? እዚህ የዝንጀሮና የጦጣ የነብርና የዘንዶ ቦታ የነበረ፣ የኃያላኖች የሽፍቶችና የቀማኞች ቦታ የነበረው እንዲህ ቅዳሴ ሲቀደስበት፣ ስብሐተ እግዚአብሔር ሲነገርበት፣ ወንጌል 24 ሰዓት መሰበኩ አዲስ ነገር ይሄ ብቻ ነው። ሌላ አዲስ ነገር ለእኛ ለነቢያት፣ ለእኛ ለእግዚአብሔር አገልጋዮች፣ ለእኛ ለሐዋርያት፣ ለእኛ ለመምህራን መሳደዱ፣ መታማቱ፣ መጠላቱ የቆየ ነው እኮ። ቢሰድቧችሁ፣ ቢያንገላቷችሁ፣ ቢጠሏችሁ አትደነቁ። ከእናንተ በፊት የነበሩ ነቢያትን ያሳድዷቸው ነበርና። ስለዚህ በጠሏችሁ ቁጥር ባሳደዷችሁ ቁጥር ሐሴት አድርጉ፣ ደስም ይበላችሁ በማለት በማቴዎስ ምዕራፍ 5 ቁጥር 11 ተጽፏል። ባንሳደድ ጥሩ ነው። ስራችን ይቀለጥፋል። ስራችን ጥራትና ጽናት ይኖረዋል፣ ቅልጥፍና ይኖረዋል። ጠላት ባይኖርብን፣ ፈተና ባይበዛብን ጥሩ ስራ እንሰራለን። ግን የዕድል ጉዳይ ነውና መልካም ስራ ሲሰራ ማየት ያልለመደ ያላየ ከቅማንቱ ያልወረሰውና በራሱም ያልለመደው ነገር አዲስ ነገር ሲሰራ ሰይጣን ዝም ብሎ ማየት እስካልፈለገ መታገስ ብቻ። እኛ ካለ አቅማችን እንሰራለን። አቅማችን ከአቅም በላይ የሆነውን ለጌታ እናለቅሳለን። የሚመጣውን መጠበቅ ብቻ ነው። የእምነት ጉዳይ ነው እንጂ እንደው ዝም ብለን ለመንደላቀቅ አይደለም። ቆብ የጫንነው፣ ቀሚስ ያለበስነው እኛ ምድራዊ ይህን ታምር ደግሞ ለማየትም አይደለም። ከዚህ የበለጠ ገና ከእግዚአብሔር እንጠብቃለን። ታዲያ ኤልያስ በእሳት ሰረገላ የተነጠቀ ይሄ ከዚህ ይበልጣል እንዴ? ነቢዩ ኤልያስ አባታችን የእስራኤሉ ነቢይ በእሳት ሰረገላ ወደ ሰማይ የተነጠቀ በእግዚአብሔር ኃይል ነው፣ በእምነቱ ጽናት ነው፣ ስለ ሃይማኖቱ ስለ እምነቱ በመጠንከሩ ነው። ልብላ፣ ልጠጣ፣ ልደሰት፣ ልሾም፣ ልሸለም ስላላለ እግዚአብሔር በእሳት ሰረገላ ወሰደው፣ ሞትን አልቀመሰምና። አንድ ላይ አዎ፣ ነቢዩ ኤልያስ በእሳት ሰረገላ ተነጠቀ። ኤልሳዕ ደግሞ አገልግሎ ከአገልግሎት በኋላ ታሞ ያው ወደ አባቶቹ ተከማችቷል። ሁሉንም በየዕጣ ሰርተው ነው። የኤርትራን ባህር በደረቅ አሸዋ እንደ ግድግዳ ውሃውን አቁሞ እስራኤልን በደረቅ አሻግሮ ግብፃውያንን ያሰጠመ የወሬ ነጋሪ እስኪጠፋ ድረስ ማን ነው? የሰራዊት ጌታ እግዚአብሔር ነው። ታዲያ ዘጸአት ምዕራፍ 14 ቁጥር 15፣ 11። ስለሆነ ከዚህ የበለጠ ነገር ታያለህ፣ አትደነቁ።
ለእግዚአብሔር እንዲህ ግፋችንም እኮ የበዛ ስለዚህ ነው። መከራችንም እኮ የበዛ ስለዚህ ነው። ይልቁንስ እኔ የምነግራችሁ ነገር ወንቅሸትን የሚጠሉ፣ ወንቅሸትን በየመሸታ ቤቱ የሚጠሉ ከእምነት ውጭ አድርጓቸው። እናንተ እምነት አለው ብላችሁ የምትሉ ሰዎች እናንተም ከሃዲ ናችሁ። በቃ ይሄን በፍጹም እምላችሁ ይሄንን ገዳም የተቸ፣ ይሄንን ገዳም ይሄን የመሰለ ስርዓተ ቤተ ክርስቲያን የሚካሄድበት ሙሉ በሙሉ 100% እያንዳንዱ ምስክር ነው። በሌላ ቦታ ሌላው ገዳም የሚደረገው ታያለህ። ሙሉ በሙሉ 24 ሰዓት እግዚአብሔር ለማስደሰት፣ 24 ሰዓት ህዝቡን ለማገልገል፣ 24 ሰዓት የህዝብና የሀገር ፍቅር ሆነ ውጭ ሀገር መኖር ስንችል፣ አውሮፓ አሜሪካ መኖር ስንችል፣ ዓለም ሁሉ እጇን ዘርግታ እየጠበቀች ከዚህ በረሃ ገብቼ እያቀናው ስራዬ ብዬ በረሃ የገባ ሰው እኮ ምነና ምንኩስና እኮ ሕግን መጠበቅ ነው እኮ። ላመነበት ለመነገጃ መሸቀጫ ካላረከው ምንኩስና ማለት ቀጥታ ሕግን መጠበቅ። ይህ እንዳትሆኝ የማልከው ለብሼ በልቼ ተሹሜ ተሸልሜ እንዳትሆኝ የማልከው ነበር። ምንኩስና ማለት እኮ ሕግን መጠበቅ ነው። ስርዓትን መጠበቅ ነው። ሕገ እግዚአብሔርን መጠበቅ ነው። በምድር ያለውን ሕግ ማክበር ነው። ከሰው ከእግዚአብሔር ጋር ተስማምቶ ተከባብሮ መኖር ነው። ምንኩስና ብሕትውና ማለት ከዓለም የለየኝ እኮ ሕግ ነው። ለእናንተ አጭበርብሮ አታሎ መኖር ካለ እንደዚህ ራሱ ታለኝ ማጭበርበር፣ ማታለል፣ ሙስና መቀበል፣ ሌላ ሌላ ነገር ካለ ከዓለም ከብርሃን ከተገኝ ስራዬ ብዬ ነፍሴን መስዋዕት አድርጌ የገደለም የገደለኝ ካዳነኝ እግዚአብሔር እንደወደደ ያድርገኝ ብዬ በረሃ የገባሁት ሙሉ በሙሉ ሕግን፣ የእግዚአብሔርን ሕግ፣ ሕግን የመንግስትን ሕግ፣ ሕግን የቤተ ክህነትን ሕግ ለመጠበቅ ነው። ካልተፋቀሩ ሕግ መጠበቅ የለምና አንዱን ካፈረስ አንዱን ከጣሰው ግዴታ እግዚአብሔር አይደሰትም። እየተጣሉ ጽድቅ ስለሌለ ሕግን ለመጠበቅ ነው በረሃ የገባሁት። በተለይም የሰራዊት ጌታ እግዚአብሔር ሕግ ለመጠበቅ ገዳም ገብቻለሁ። እግዚአብሔርን አከበርክ ማለት ደግሞ ሰውን ማክበር ነው። እግዚአብሔርን ሕግ ጠበቅ ማለት እግዚአብሔር የሾማቸውን ማክበር፣ እግዚአብሔር የመረጣቸውን ማክበር፣ እግዚአብሔር በዕድሜ ከፍ አድርጎ እንዲወልዱ የሚያደርግ ወላጆችን ማክበር፣ ወልደው እንዳላሳደገን እግዚአብሔር ያከበራቸውን ካህናትን ማክበር። ሕግ መጠበቅ ማለት ከላይ ከፈጣሪ አንስቶ ወደ እንደ ቅደም ተከተሉ ተከባብሮ መኖር ነው ሕግ መጠበቅ ማለት። እየተፋቀርክ ጽድቅ የለም፣ እየተናከስክ ጽድቅ የለም። ሕግን የሚጠብቅ ሰው አሁንም ቢሆን ባለኝ ሕይወት ዘመኔ ከስሼ የማውቅ የለኝም፣ ይከሱኛል። ሰድቤው አላውቅም፣ ይሰድቡኛል። እኔ የጠላሁት የለኝም፣ ይጠሉኛል። እኔ ያሳደድኩት የለኝም፣ ስደተኛ ነኝ፣ ያሳድዱኛል። ይሄ ነው ክርስትና ማለት። ሲገፉ መኖር ነው። ስለ ጽድቁ፣ ስለ ስሙ፣ ስለ ጌታ ስም መከራ መቀበል ነው። ከዚህ አንዱ ተነስቶ እንዲህ አደረገኝ ይበለኝ። የበደልኩት የለኝም፣ ያስቀየምኩት የለኝም። ከዚህ ውስጥ ግን እጅህን አውጣ ቢባል እኔን ያላማ ሰው የት ነው የሚገኘው? እኔን ያላማ የለም። በየሆስፒታሉ፣ በየሆቴሉ፣ በየፌርማታው እኔን ያላማ ሰው የት ነው የሚገኘው? በየመጠጥ ቤቱ፣ በየቡና ቤቱ ያላማ ያላነሳ ሰው አይገኝም። እኔ ግን አላነሳኋችሁ፣ አለቅስላችኋለሁ፣ አዝንላችኋለሁ። በሰይጣን ታስራችሁ፣ በዲያብሎስ ተሰብስባችሁ፣ ትዳራችሁ ፈርሶ፣ ልጆቻችሁ ተበትነው፣ ከስራ ተፈናቅላችሁ፣ ሌሎች ገና በ10 በ15 በ20 ዓመት ወደ አውሮፓ ወደ ዓለም እየተሰደዱ በማዕበል እየተጥለቀለቁ በሽፍታ እየወደቁ ታሳዝኑኛላችሁ። እንኳን ልጠላችሁ ቢቻልስ በሆዴ በቋጠርኳችሁ፣ ቢቻልስ ክፉ ነገር ሳያችሁ። ከዚህ የበለጠ ነገር ታጣለህ። የተለይ ሙሳ የቆሮንቶስ ነው የግብፅ ስደተኛ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 11 ከቁጥር 24፣ 36፣ 39፣ 44 እያለ ሲሄድ አልዓዛር ከሞተ በኋላ አልዓዛር እኮ ሞቷል። ጌታ ኢየሱስ ክርስቶስ፣ ጌታ መድኃኔዓለም ኢየሱስ ክርስቶስም ወደ አልዓዛር ሄደ። በቢታንያ አልዓዛር፣ ማርታና ማርያም የሚባሉ ታናሾች ነበሩ። እሱም ይወዱታል፣ ጌታ ይቀበሉታል እንግድነት። ማርታ እንግድነት ተቀበለች የምንለው በሉቃስ ምዕራፍ 10 ቁጥር 38 ላይ ማርታ ጌታን እስከ ደቀ መዛሙርቱ እንግድነት ተቀብለው ነበር። ስለዚህ አልዓዛር ሞተ ሲሉት ወደ አልዓዛር፣ ወደ ማርታና ወደ ማርያም ወደ ቢታንያ ሄደ። እህቱ ማርታም የአልዓዛር እህት ጌታ ሆይ ከሞተ እኮ አራተኛ ቀኑ ነው አለች። አይ ብታምኚስ እምነት ቢኖርሽስ የእግዚአብሔርን ኃይል ታያለሽ። ገና ከዚህ የበለጠ ነገር ታያለሽ። ካመንሽ እምነት ካለሽ ከዚህ የበለጠ እንዴ ይነሳል የምትለኝ በትንሣኤ ዘጉባኤ በመጨረሻ የፍርድ ቀን እንደሚነሳ አምናለሁ። ጌታውን 4 ቀን ሬሳ የሆነው እንዴት ይነሳል ብላ ተከራከረችው። ጌታ ወደ መቃብር ወረደና ቁጥር 40ና 41 44 እየደረሱላችሁ ነው። አሁን አልዓዛር አልዓዛር ና ውጣ ሲለው እንደ ተጠቀለለ ከመቃብር ወጣ አልዓዛር። ከዚህ የበለጠ ነገር ታያላችሁ፣ አትደነቁ። ባልያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድ የተደረገ የሆነ ያሆነ የሆነ ብዬ ማስቀድመውና ማስከትለው ነገር የለኝም። ግን ለሚደረገው ነገር ሁሉ ከዚህ የበለጠ ታያላችሁ ትምህርት ነው። በዚህ ወቅት የሆነ በዚህ የተደረገ ይሄ የእናንተ ያያችሁት መስክራችኋል፣ አየን ብላችኋል። ቤተሰብ ወጣ፣ መርፌ ወጣ፣ እባብ ወጣ፣ አየን ብላችኋል። የበላው መናኝ። እኔ ግን ከዚህ የበለጠ ለእግዚአብሔር የሚሳነው ነገር የለም። በፈጣሪ እታመንበታለሁ። ከሆድማ እንደምቆያቸው ወገኖች፣ ከሆድማ አልስማማህ ሲል የበላኸው ጠላው እንጀራው ሲወጣ የለም ይገርማል። ይሄ ይደንቃል። ከሆድ እኮ በሽቅብ በለው በቁልቁል በለው የበላችሁት ይወጣል እኮ አይወጣም? ሽቅብ ብሏቸው ታዲያ ይወጣል። ከሆድ ከሚወጣው ልቅስ ይሄ ወጣ ብላችሁ ከምትደነቁ ዶክተር የማያውቀው የዓለም ጠበብቶች የማያገኙት የሚወዷችሁና የሚወልዷችሁ እናት አባቶች መርምረው አይተው ሲያመን እኮ ድሮ ነፍሳቸውን ይማር ትዝ ይለኛል እኮ ትንፋሻችን ሲቀይር ደበስ ደበስ እናቶቻችን ደሃ ነው ብለው ደሃ ነን ብለው አይተውንም እኮ ሰውነታችን ትንፋሹ ቀይሯል፣ አሞት ነው ይጨነቃል ወላጆቻችን። ግን በሽታው ማወቅ አይችሉም ማለት ነው። ባዶ ጭንቀት ነው። እርዳታ ይሄ የመጀመሪያ እርዳታ የቤተሰብ እርዳታ ነው። ውጤት የሌለው እርዳታ ነው። ይዳብሱ ትዝ ይለኛል እዛው ትንፋሻችን ስንሮጥ ስንጫወት ውሃ ዋና መቼም ጠቃሞ ልጅ ሁኜ አሸንፌ መግባት ነው የምወደው። ውሃ ዋናው ምኑ ምኑ ጨዋታው ስሉ ያመማቸው ጃስ ይዳብሱናል። ሰውነቱ በቃ ትንፋሹ ቀየር ይላል። ግን ባዶ ባዶ መጨነቅ ነው፣ ባዶ መፍተፍተፍ። ማወቅ የሚችለው ማን ነው? መንፈስ ቅዱስ ብቻ ነው። የኔና የእናንተን ችግር የሚያውቅልን መንፈስ ቅዱስ ነው። እና አሁን ያመጣሁት አይጥ ወጣ፣ ቤሳ ወጣ፣ መርፌ ወጣ፣ እስክሪብቶ ወጣ፣ ምስማር ወጣ፣ ገር ወጣ። የማይተናል እኮ ይሄን በወንጭፍ የማይወረወር ድንጋይ ፊታችን እያየ ሲወጣ ነው ነበር። የሰው መርፌ ሲወጣ በዓይናችን አይተናል። ስለዚህ የሚያስደንቅ ነገር እና ሽቅብ ብሎ ወይም ቁልቁል ብሎ ከማውጣት ይልቅ እነሆ ተርትሮ አስሮ እንዳታስቡ ልቦናችሁ እንዳሰሩ እጃችሁ እንዳታዩ ዓይናችሁ ሽባ አድርጎ አደንዝዞ አፍዞ ስምምነት እንዳይኖር ፍቅር እየነሳ ወይ አይታይ ወይ ቁጭ ብሎ እንኳ በደሙ ቢታይ ጥሩ ነበር። ኧረ ተወን አንድ ሰውዬ ይባል ነበር። የማይታይ ስውር ነገር እንዲህ ስውሩን ጠላታችሁን በእሳት ሰንሰለት አስሮ እናንተን ከእስራት ፈቶ በእሳት ሰንሰለት አስሮ ወደ ሲኦል ከመጣልና ምን ግንኙነት አለው? የቱ ነው የሚበልጠው? የሚበልጠው የቱ ነው? መንፈስ ርኩስን በእሳት ሰንሰለት ወደ ሲኦል መጣል የበለጠ ታላቅ ነው። መንፈስ ርኩስን ጠላታችሁን ሰይጣንን ትዳራችሁን ያፈረሰው ከምትወጂው ባልሽ ጋር የለያየሽ ከምትወዳት ሚስት ጋር ትዝ አይልም? ሳታስበው በጣጥሶ እንዲያው ለያይቶ ሲጥል ከዛ በኋላ ተለየ በኋላ እኔ ሲጋራ ለማጨስ ቢራ ለምጠጣ ተጠቀም አገኘሃት። መጀመሪያ ቁጭ አድርገህ መያዝ መጀመሪያ ባኮረ እንዳትኖር ተስማምተህ እንዳትኖር ይለያያችኋል። በማያጣላው ሲያጣላ ችዬ እኮ ነው ወገኖቼ። ከ400 መነኮሳት ጋር መኖር ችዬ ነው። ከእናንተ ጋር መኖር ችዬ ለመባረክ እንኳን እኔ መስቀሌን ይዤ ቁጭ ብዬ እንዲያው ዝም ብሎ ተኝቶስ እንዴት አድርጌ ነው የማደርገው? ሊባረክ መጥቶ እኔ ነኝ ማሰብ ያለብኝ እሱን ማሰብ ያለብኝ።
ራሱን ማሰብ ያለበት የመጣበት ስራ ስለሆነ አንተ ተዘጋጅተህ ግንባርህን እኔ እንኳ ብፈዝ፣ እኔ እንኳ እንዲያው ብደክም፣ እኔ እንኳ በሽምግልና በጉልበት ማነስ ኧረ አባዬ እባክህ ማለት ነበረብህ። መስቀሌን ገትሬ ቆሜ ለጥ ይላል ብሎ ከዚያ ላይ ብርድ ልብስ ባልመስለው ትራሷን ሰጥቶ አተመቸው ይተኛል። ዋናው እኮ ማስደሰት ነው አይደል? ዋናው ክርስትና ማስደሰት ስለሆነ ከተመቸው ትራሷን ቀረብ አድርጎ ለበስተኛ። ታዲያ ሰው ከሰው ፊት ቀርቦ እንዲህ ይሆናል? ታዩት የለም ሰው አለካችሁ ሰዎች እኔ ደግሞ እየፈራችሁ ነው። እኔ ከእናንተ ማንስ ሰው ነኝ? የምፈራ የምፈራ ቢሆንም አንድ ልትሆኑ ነው። ከዚህ የወጣችሁ ሂሳብ ነው ማለት ደከም ከባድ ፈጥሮ እንዲህ አይነት እንደናንተ እንደ ጓደኛ እንደ ወንድም አድርጎ ፈጥሮ ነው እንጂ የሚያስፈራ ግርማ ሌላ ቢሆን እኮ የሚታይ ነገር ቢኖር በጣም እዚህ የወጣችሁ ሂሳብ ለካ እዚህ የመጣሁት ምን ነገር የመሰለህ ግን ተስማምተን እንድንኖር እኔ ደካማ ሰው አደረገላችሁ፣ እኔ ድሃውን አደረገላችሁ። እኔ ድሃውን በቃ ድሃ ተድሃ እንዲሁ ተስማምተን እንኖራለን አይደል? እናንተ ሀብታም ናችሁ፣ እኔ ድሃ ነኝ። እናንተ ጉልበታም ናችሁ፣ እኔ ደካማ ነኝ። እናንተ የተማራችሁ ብዙ ሊቃውንቶች፣ እኔ ምንም የማላውቅ። ይህም ጳውሎስ ብሎታል። እናንተ በኢየሱስ ክርስቶስ ልባሞች ናችሁ፣ እኛ ሞኞች ነን ይላልና። መቼም የተናገረ የተናገረ በጥቅስ ነው የምደመድመው። ሞኝ ነኝ ስላለ ይሄ ሌላ የተራራቀ ነገር የተናገርኩ እንዳይመስላችሁ። በአንደኛ ቆሮንቶስ ምዕራፍ 4 ቁጥር 8 ላይ እናንተ ኃያላን ናችሁ፣ እኛ በኢየሱስ ክርስቶስ ደካሞች ነን። ስለ ቅዱስ ስሙ ደካማ ነን። ጉልበት ቢኖረንም እንደሌለ፣ ወገን ቢኖረን እንደሌለ፣ እውቀት ቢኖረን እንደሌለ። እናንተ ልባሞች ናችሁ፣ እኛ ሞኞች ነን። ሁልጊዜ እንራባለን፣ ሁልጊዜ እንራቆታለን፣ ሁልጊዜ እንሰደዳለን፣ ሁልጊዜ መከራ እንቀበላለን ይላል እና በአንደኛ ቆሮንቶስ ምዕራፍ 4 ቁጥር 8፣ 9፣ 10 ላይ። እነዚህ እንዳልዘረዝር ጊዜ ያጥርብኛል። የተናገረውን የተጻፈውን እንማነብ እንጂ ከኔ ቃል በከንቱ ነገር የለም። ከዚህ የበለጠ፣ ከዚህ የበለጠ ነገር፣ ከዚህ የበለጠ ነገር፣ ድገሙት። ከዚህ የበለጠ ነገር አለ ገና። የእግዚአብሔር ጸጋ ስጦታ እንደዚህ ነው ወገኖች። የሚያስደንቅ ነገር አዲስ ነገር አይደለም። ምልክት ፈላጊ አትሁኑ። ምልክት ፈላጊ መሆን የአንድ ነገር ሲታይ መንጋጋት መረጋገጥ እኮ እኔ እኮ አሁን ሰው እንዳይጠቃጠቅ ነው የመጣው። ምንም ነገር አስደንቆኝ አልመጣሁም። ነገር ግን ፖሊስ የለም አይደለም እዚህ ውስጥ እሪ በከንቱ እንዳናትር ፖሊስ ሌላ ነገር የለም የለም። ፖሊስ የለም፣ ጸጥታ አስከባሪ የለም። እኔና እናንተ ሲንጫጫ ሰው ቀጥታ ወረድኩኝ ስርዓቱን ለማስከበር ችግር ከመጣ ከፊታችሁ እኔ ለመቀበል መጣሁ፣ መከራውን ለመቀበል ምንም መጣ ምንም እኔ እግዚአብሔር ምራችሁ መጣችኋል። ግዴታ እኔ ነች እኔ ለዚህ ጉዳይ መንገድ መሪ ሁኜ የገባሁት እኔ ስለሆንኩ እናንተ ክፉ ከሚያገኛችሁ እኔ ነኝ። ስለዚህ እዚህ በመሆን ነው የመጣሁት እንጂ እኔ አዲስ ነገር ለማየት አይደለም። በዛውም ደግሞ የሰርክ ፕሮግራም ቅድምም ተቀጣጥረን ነበር። ጊዜው ሰጠንና ተገናኝተናል። ከዚህ የበለጠ ነገር ታያላችሁ። ይልቁንስ እንደ መጠቅለያ የማደርግላችሁ ነገር ቢኖር ራዕየ ዮሐንስ ምዕራፍ 2 ቁጥር 19 እና 20 ላይ እነሆ ድካምህን፣ ልፋትህን፣ አገልግሎትህን፣ እምነትህን አውቃለሁ። ነገር ግን ያችን ለጣዖት የተሰዋ የምታበላውን፣ ለጣዖት እንዲንበረከኩ የምታደርገውን፣ አገልጋዮችን እንዲሰስኑ የምታደርገውን ኤልዛቤልን አላስተማርሃትም፣ አልወቀስካትም። ያችን ሕዝቤን የምታሳስት ሕዝቤን የምታወናብደውን ኤልዛቤልን አልወቀስካትም። እንደምን ቆያችሁ? ወቀስ ከዛም አሁን አሁን እያላችሁ መጣችሁ። ከዚህም አሁን አሁን ስታጨበጭቡ ትውላላችሁ። ኤልዛቤልን አልወቀሳችኋትም። ወንቅሸት ሲታማ አብርሃም ታለ ማለት ነው የሚያመጣው። እሺ አቤት የጥቅሱ ነገር በዚህም በዚህም ዙሪያ እያገላበጡ እነድፋለሁ፣ እያገላበጡ እነድፋለሁ። እያዛወርኩ አገባ ሰው ምኑ ላይ ይባታል። እግዚአብሔር ቃል ነው። አብረህ ስታማ ነበር፣ ስርዓት አንተ አብረህ ስታማ ነበር፣ አብረህ ስተች ነበር።
ወንቅሸት የሚተቹበት አንድም ነገር የለም። አንገቴን እሰጣለሁ እኔ ስለ ወንቅሸት ክርክር የነበረውም ይምጣ ያለውም ይምጣ የወደፊትም አዲስ ነገር ቢመጣ ስለ ወንቅሸት፣ ስለ አገልግሎታችን፣ ስለ ምናኔ፣ ስለ ምንኩስኔ አንገቴን እሰጣለሁ እኔ ያለሁበት ዓላማ ነው። የማፍርበት ቢሆን ኖሮ እዚች ቆሜ አልገኝም ነበር። እንዲህ ጠላት እንደ ጠጉሬ በዝቶ በቤተ ክህነት ወጣቶች የማይ የዘመናችን ብቁዎች፣ የዘመናችን ብቁዓን ያለ በሊፍት ተነስተው እኛ አባት ነን የሚሉ አሉ። ዝም ብለው በሊፍት ዘለው ነው። አይ ኤሌክትሪክ ቢቋረጥ እዛው ነው የሚቀሩ ሰዎች። መውረጃም የላቸው፣ መውረጃም የላቸው። እና ዮሐንስ ጥሮ ግሮ ለመውጣት፣ ጥሮ ግሮ ለፍቶ ለመውጣት እንጂ እንደው እኔ አባ የሚሉት አይቻልም። አባቶች ነቢያት እውነትን መስክረው ነው የሞቱ። ለማን እየኖራሉ? ሐዋርያት እውነትን መስክረው ነው የሞቱ። No፣ ሰውን ከመስማት እግዚአብሔርን መስማት ይበልጣል እያሉ እኮ ነው። የሐዋርያት ሥራ ምዕራፍ 5 ቁጥር 29 እንዳትናገሩ አሏቸው። ኢየሱስ ክርስቶስ የሚባል ስም እንዳትጠሩ። እንዴት ነፍሰ ገዳይ ገደላችሁ ብላችሁ ደሙን በእኛ ልትመልሱት ነው? ስለዚህ ኢየሱስ ክርስቶስ የሚል ስም እንዳትጠሩ አላቸው። ሐዋርያትን አስረው ገርፈው ሲለቋቸው፣ አስረው ገርፈው አገላብጠው ደብድበው ሲለቋቸው ድግም ኢየሱስ ክርስቶስ የሚል ስም እንዳትጠሩ አላቸው። ሐዋርያው ቅዱስ ጴጥሮስ መንፈስ ቅዱስን ተሞልቶ እንዲህ አለ፣ እኛስ እግዚአብሔርን ሰውን ከመስማት እግዚአብሔርን መስማት ይበልጣል። እናንተን ፈርተን የምናደርገው ነገር የለምና። በሌላው ሰዓትም በሐዋርያት ሥራ ምዕራፍ 4 ቁጥር 19 ላይ ተደጋጋሚ ቃል ብሏቸዋል። አሁንም ደበደቡና ገረፉና ድግም ኢየሱስ ክርስቶስ እንዳትሉ፣ ስለ እሱ እንዳትመሰክሩ፣ ስለ እሱ እንዳትናገሩ አሏቸው። እኛ ሰውን ከመስማት እግዚአብሔርን መስማት ይበልጣል ነው ያሉት ሐዋርያት። 60 ዓመት የተቀበልኩትን መከራ አንተን ፈርቻለሁ ለአንተ ብዬ ቃል ኪዳኔ ላፈርስ ነው? የሚመጣውን ሞት እቀበላለሁ። አዲስ ሞት አዲስ አይደለም። በድንጋይ ተወግረዋል እስጢፋኖስ፣ በሰይፍ ተቆርጧል ዮሐንስ፣ በሰይፍ ተቆርጧል ያዕቆብ፣ እነ ጳውሎስ ተቆርጠዋል። ለእኔ አዲስ ነገር አይደለም። እንኳን ታሪክ የሰራው የሥላሴ ባሪ ወንጌል ገበሬ እኔ ብቀበር ታሪክ አይቀበርምና ደስ ከዚህ የበለጠ ነገር ታያለህ። ስለነካካችሁኝ ነው። ሰሞኑን ትምህርት የተቀየረ በንዴት ማስተምረው ስለነካካችሁኝ ነው። ሰው አልፎ በሰንሰለታማ ተራራ ድፍን ብሎ የተዳፈነ እሳት መጫር መፈለስ ራስን የምትቃጠልበት እኮ። እግዚአብሔር ፈራጅ ነው። እግዚአብሔር ድሃና ሀብታም አይለይም። እግዚአብሔር ደካማና ብርቱ አይለይም። እግዚአብሔር የሁሉ አምላክ ነው። እግዚአብሔር የሰው ፊት አይቶ አያዳላም። እኔንም የፈጠረኝ አንተንም የፈጠረ እሱ ነው። የእኛን ግፍ መቀበል አይፈልግም። የእኛን መንገላታት አይፈልግም። የእኛን መሰቃየት አይፈልግም። የእኛን መሰደብ አይፈልግም። እግዚአብሔር ለሰው ክብር ይጨነቃል። ተከባበሩ ነው ያለ፣ ተዋደዱ ነው ያለ፣ ተስማሙ ነው ያለ፣ ተግባቡ ነው ያለ፣ ተፋቀሩ ነው ያለ ጌታ። እንደ ውሻ እየተናከሰ የስድብ መንፈስ፣ የጽርፈት መንፈስ ያደረብህ ራዕየ ዮሐንስ ምዕራፍ 13 ከቁጥር 1 እስከ መጨረሻው አውሬው እግዚአብሔርንና ማደሪያውን ለመስደብ አፉ ተከፈተ ይላል። የአውሬው መንፈስ ያደረበት ትውልድ ለእናቱ ክብር አይሰጥ፣ ለሽማግሌዎች ክብር አይሰጥ፣ በረሃ ለወደቁት ክብር አይሰጥ፣ ገዳም ላቀኑት ክብር አይሰጥ። እኔ ነኝ አባ፣ እኔ ነኝ ያለ ምንም ነገር በ forged ወረቀት እየተዳደር ያው አይበቃህም እንዴ? ደግሞ በእኔ ቤት ገብተህ እዚህ ውስጥ ደግሞ ታንጎራጉራለህ። ይሄማ የበረሀኞች ስራ ነው። ይሄ እኮ የመንፈሳዊ ጀግኖች ስራ ነው። ምንና ቀደም ሲልም ባሕታውያን ናቸው እየሰበኩ ሕዝብን እያስታረቁ አይደለም እንዴ? የተጣላውን ሲያስታርቁ የነበር ባሕታውያን ናቸውና ያለ ወባበል፣ ያለ ፍንጥር፣ ያለ መጓጓዣ፣ ያለ ትራንስፖርት ዓለምን ዙሪያ ያስተማሩ ባሕታውያን ናቸው። እኔም በእነሱ ተተክቼ አስተምራለሁ፣ የሚከለክለኝ የለምና። እስከ ሞት ገና ከዚህ የበለጠ ነገር ታያላችሁ። ርዕሳችን የነበር አሁን መጨረሻ ላይ ያመጣው ጥቅስ ምንድን ነው? ኤልዛቤልን ትታችኋታል።
ወንቅሸት ሲታማ አብራችሁ አምጣችኋል። ወንቅሸት ሲጠላ አብራችሁ ጠልታችኋል። ወንቅሸት ሲከሰስ ዝም ብላችሁ አይታችኋል። ጀግኖች ከቆላ ዶቅማ ከታምር ያቆ እየተንገበገቡ ደብረ ታቦር ሄዱ። አባ ዮሐንስ ተከሰሱ ሲባል መንፈሳዊ ጀግኖች ሀገሬ ልጆች የባህር ዳር ሕዝብ ተንቀሳቀሰ፣ ወደ ደብረ ታቦር ገሰገሰ። አባ ዮሐንስ ለድሃ መነኩሴ አይደለም። ክርስትና ተነካ፣ ኦርቶዶክስ ተነካ። ታላቁ ቅርሳችን ታሪካችን ዓለምን ያስደነቀው ዓለም የፈወሰው ወንቅሸት ተነካ ብሎ ነው ህዝቡ የተነቃነቀ። ወንቅሸት ተነካ ብሎ ምክሬ ወለሺ አንዳጌትና እስቴ ጋይንት ኧረ እንዴት ላድርገው ወገኔ ደብረ ታቦር እስቲ በእናትህ ፎገራ አደራ መላው ጎጃምና ጎንደር፣ ኧረ አሜሪካ፣ ኧረ አውስትራሊያ፣ ኧረ አውሮፓ፣ ኧረ እስራኤል ቅድስት ሀገር የእስራኤል ሕዝብ ተነሳሳ። ወንቅሸት እንዴት ይነካል? ምን አለ መሰላችሁ? ጎጆ ያወጣን ወንቅሸት፣ ከደዌ የፈወሰን ወንቅሸት፣ ያስተማረን ወንቅሸት፣ ከጫት ከሲጃራ ከደባል ሱስ የመለሰን ወንቅሸት፣ ከታሰረበት የሰይጣን ማሰሪያ የፈታን አዳም ዮርዳኖስ ወንቅሸት። እውነት የለሽ የወንቅሸት ጠላት እውነት የለሽ። ከዚህ ከዘረዘርኩት ሁሉ አንዱን የማይሰራው እኮ ነው የእኛ ከሳሽ የሆነ አይደለም። ከዚህ ከምዘረዝረው ከምናገረው አንድ ያልሰራ ለማፍረስ እንዳለቃውና እንደ ግብረ አባታቸው እንደ ሰይጣን በማፍረስ ብቻ የተካኑ፣ በማፍረስ ብቻ ራሳቸውን ያስተዋወቁ፣ በማፍረስ ብቻ ማንነታቸውን የገለጹ ሰዎች ናቸው የወንቅሸት ጠላቶች። ስለዚህ ሞት ለእኛ ምንም አይደለም። ነፍሴን የሚገላት የለም አይደለም። ስጋዬ ነው፣ የደካማ ስጋ ነው የሚገለጥበት ነው። ይህም ጠላት ነው የስጋዬ በሰዓቱ አላለው ነው አጥንቴ ስጋዬ ከአጥንቴ ሳይጣላ ነው። በሰዓቱ አልመግበውም ስጋዬ ተገቢ ልብስ አላለብሰውም፣ እንክብካቤ አላደርግለትም። ውስጤን እየቆረጥኩ ነው እያቆሰልኩ ያለሁትና ራሴን እየቆሰልኩ ነው ያለው። ስለ ቅዱስ ስሙ መከራ የተቀበልኩና እንኳን ሌላ እንኳን የሚፈታተነው አግኝቼ ራሴ እየተፈታተንኩ ነው ያለው ስጋዬ። እንዳንተ ገንቢ ምግብ ጠዋትና ማታ እንደ ስጋ ከብት መመግበው እንዳይመስልህና ፎቅ ክርስቲያን እንደዚህ የኔ ድጉና እንደዚህ ነው እየበላሁ መናይ። ይህ ትምህርት ጠፈፍ ያለ ነው። ኤልዛቤልን አልወቀስኳትም። ኤልዛቤልን አላስተማርኳትም። ኤልዛቤልን አልመከርኳትም። ያችን እንዲሰስኑ ያደረገች፣ ለጣዖት የታረደውን እንዲመገቡ ያደረገች፣ እስራኤላውያንን እንዲታረዱ ያደረገች፣ ከባለቤቷ ከአክዓብ ጋር ሆና ሕዝቤን እስራኤልን ያሰቃየች፣ ቤተ መቅደሱን ያፈረሰች ኤልዛቤልን ዝም ብለህ ስላያት የምወቅስበት ነገር አለኝ ነው። እንግዲህ የመጨረሻው ትምህርታችን ክፍል 2 ብለን ሌላ ጊዜ እንማማርበታለን። ከዚህ የበለጠ ነገር ታያላችሁ። የዮሐንስ ወንጌል ምዕራፍ 1 ቁጥር 50 ላይ ያስተማረን የመከረን አምላክ የተመሰገነ ይሁን።
እንዲሁ ልብ በል በራደ ወይም ጎዘና ጎልባውጋ እንዲሁ ልብ ስላል ቋፌ ለተፋቅ ነው የልፋት ፈጣሪ፣ ቋፌ ለተፋቅ ነው የልፋት ፈጣሪ። እንዲያው ልብ በራድ ወይም ጎዘና ጎልባውጋ እንዲያው ልብ ስላል ቋፌ ለተፋቅ ነው የልፋት ፈጣሪ፣ ቋፌ ለተፋቅ ነው የልፋት ፈጣሪ። ኢሳይያስ እግዚአብሔር ስለሰማ የሕይወት ባህሩ ይገኛል። ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ።
ያንን እጠብቀዋለሁ ስራህን እምነትህን ድካምህን አውቃለሁ ፍቅር ግን የለህም ብዬ ወስሃለሁ። የሰማዩ ደጃፍ ቁልፉን የያዙት ወይ ሰው አያስገቡም ወይ አይገቡበት። ስንቆም ባንለይሽ በአማኑኤል ፊት አማልጅን አምላክ ኪዳነ ምሕረት። ወደ ቤተ መቅደስ በባሕሩ ማለት አትሎተ ጽዮን ከካራን ወጥታችሁ ግቡ ከነዓን፣ ጣዖቱን ተዉና እመኑት ጌታን። የድንጋይ ሐውልት ወደ ሀገሯ ሰዶ ዙራ በማየት ኢሳይያስም አለ። እግዚአብሔር